ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ አገልግሎቱን ማቅረብ ሲጀምር የሞባይል ባንኪንግ አገልግሎትን ጭምር ለመስጠት ከመንግስት ጋር እየተነጋገረ መሆኑን ገልጿል። በሚቀጥሉት 10 ዓመታት 8.5 ቢሊዮን ዶላር በቴሌኮም ዘርፍ ፈሰስ አደርጋለሁም ብሏል።
የቴሌኮም ኩባንያው ይህን ያለው የማኔጅመንት አባላቱን ለመገናኛ ብዙኃን ባስተዋወቀበት ወቅት ሲሆን፣ ኩባንያው የኢትዮጵያ መንግስት በዲጂታል ልማት ለማሳካት ያለመውን ግብ ለማገዝ በሰፊው እንደሚሰራ ብሎም በዘርፉ በቴክኖሎጂ የታገዘ ዘመናዊና ቀልጣፋ አገልግሎት ለመስጠት የሚያስችሉ ተግባራትን እንደሚያከናውን አስታውቋል።
ኩባንያው በኢትዮጵያ የቴሌኮም ዘርፉን ለማስፋፋት የሚሰራውን ስራ ከማገዙ በመለስ በርከት ያለ የስራ ዕድል በመፍጠር ረገድም የበኩሉን ለመወጣት እንደሚሰራም አስገንዝቧል።
በመድረኩ የሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ የማኔጅመንት አባላትን ጨምሮ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከገንዘብ ሚኒስቴር እንዲሁም ከልዩ ልዩ መገናኛ ብዙኃን የተውጣጡ ባለሙያዎች ታድመዋል። በመርሃ ግብሩ ላይ ተገኝቶ ተከታዩን ዘገባ ሪፖርተራችን አለማየሁ አድማሱ አሰናድቷል። ተከታትለን እንመለስ።
በኢትዮጵያ ለበርካታ ዓመታት በመንግስት ብቻ ይሰጥ የነበረው የቴሌኮም አገልግሎት በቅርቡ የግሉ ዘርፍም እንዲሰማራበት በመንግስት ጥሪ መቅረቡን ተከትሎ የተለያዩ ዓለም አቀፍ ተቋማት መዋለ ንዋያቸውን ለማፍሰስ ፍላጎት ማሳየታቸው የሚታወስ ነው። ይህንን ተከትሎ ሳፋሪኮም ቴሌኮሚኒኬሽን ኢትዮጵያ ጥምረት በስሩ ቮዳፎን፣ ቮዳኮምና ሱምቶም ኮርፖሬሽንን በመያዝ በኢትዮጵያ የቴሌኮሚኒኬሽን ኢንቨስትመንት ለመሰማራት የሚያስችለውን ፍቃድ ከኢትዮጵያ መንግስት በቅርቡ መውሰዱ የሚታወስ ነው። ታዲያ ጥምረቱ ጨረታውን ከተወዳደሩ ዓለም አቀፍ ተቋማት መካከል አሸንፈው በኢትዮጵያ የቴሌኮሚኒኬሽን መስክ ላይ ለመሰማራት መቻላቸው እንዳስደሰታቸውም ነው ለአዲስ ነገር የገለጹት።
እኛ ጨረታውን በማሸነፋችን በጣም ደስ ብሎናል። ታዲያ ይህን ጨረታ ማሸነፋችን የኩባንያችንን አዲስ ምዕራፍ የሚከፍት ነው።
ሳፋሪኮም ቴሌኮሚኒኬሽን ኢትዮጵያ ጥምረት የማኔጅመንት አባላቱን ለመገናኛ ብዙኃን ባስተዋወቀበት በዚሁ መድረክ ያገኘናቸው ዋና ዳይሬክተሩ ሚስተር አንዋር ሶሳ በቴሌኮም ኢንቨስትመንት ለመሰማራት ጨረታውን አሸንፎ በዝግጅት ላይ ያለው ጥምረታችሁ ጨረታውን ከማሸነፉ ቀደም ብሎ በኢትዮጵያ የቴሌኮም ኢንቨስትመንት ላይ ለመሰማራት እንዴት ወሰነ ስንል ለጠየቅናቸው ምላሻቸውን እንዲህ ነግረውናል።
ኢትዮጵያ በርከት ባሉ ሀገራት ለሚሰሩ ኩባንያዎች ምርጫ ናት። ምክንያቱም የወጣቶች ሀገር ናት። ምጣኔ ሀብቷ በማደግ ላይ ከመሆኑ ባሻገር አካሄዱ ጥሩ የሚባል ነው። ለእኛ እንደ ኮሚኒኬሽን ኩባንያ ሁሌም ቢሆን የምንመለከተው እንዴት እናድጋለን የሚለውን ነው። በኢትዮጵያ ላይ እነዚህ እድሎች በመኖራቸው ከፍ ያለ ፍላጎት ነበረን። በመሆኑም እድሉ ወደኛ ሲመጣ በጣም ደስ ብሎን ትክክለኛ ውሳኔ ወስነን ነው ወደ ጨረታው የተቀላቀልነውና አሸንፈን ፈቃዱን የወሰድነው።
ሚስተር አንዋር ሶሳ አክለውም ኩባንያቸው በኢትዮጵያ ከዚህም ቀደም በግል ባልተያዘ ኢንቨስትመንት ውስጥ እንደ መግባቱ መጠን እንደ ማንኛውም አዲስ ገበያ የተለያዩ ተግዳሮቶች እንደሚጠብቅ፣ በተለይም በኢትዮጵያ የገጠሩ ማህበረሰብ ክፍል ተራርቆ በመኖሩ ሳቢያ ከኔትወርክ መሰረተ ልማት ጋር በተያያዘ ሊገጥሙት የሚችሉ ፈተናዎች እንዳሉ ጠቁመው ይህንን ለመቅረፍ ከወዲሁ ተዘጋጅቶ እየሰራ ስለመሆኑ ገልጸዋል።
ማንኛውም አዲስ ገበያ ሁሌም ቢሆን ፈተና አለው። ለእኛ ዋነኛው ተግዳሮት የኔትወርክ ተደራሽነት ጉዳይ ነው። ታዲያ በመጪዎቹ ጥቂት ዓመታት ትልቅ ኔትወርክ ለመገንባት አስበናል። 300 ሚሊዮን ዶላር ለኔትወርክ ግንባታ ለመዋል አስበናል። በጠቅላላው ስነግርህ በጣም ባጠረ የጊዜ ሰሌዳ እንዴት የኔትወርክ ተደራሽነትን አስፋፍተን ብሎም ትልቅ ኔትወርክ ገንብተን አገልግሎታችንን ተደራሽ ማድረግ እንችላለን የሚለው ትልቁ ተግዳሮት ነው። ነገር ግን ይህን ማድረግ እንችላለን። ደግሞም በሂደት ማሳካት እንደምንችል በደንብ ተመልክተናል።
በዓለማችን ከፍተኛ ደረጃ ደርሰዋል የሚባሉ የኢንቨስትመንት ኩባንያዎች ዓላማቸውን ለማሳካትና የተሻለ አገልግሎት ለማቅረብ ብሎም በአገልግሎታቸው ውጤታማ ለመሆን የራሳችን የሚሉት የገበያ ስትራቴጂ እንደሚኖራቸው ይነገራል። ታዲያ ሳፋሪኮም ቴሌኮሚኒኬሽን ኢትዮጵያም ዓለም አቀፍ የኢንቨስትመንት ኩባንያ እንደመሆኑ መጠን በቴሌኮም ዘርፍ በኢትዮጵያ ለሚያደርገው ኢንቨስትመንት የገበያ ስትራቴጂ ዋነኛ ትኩረቱ ጥራት ላይ ስለመሆኑ ይገልጻል።
ጠቅለል አድርጌ ስነግርህ እንደ ሳፋሪኮም ኩባንያ ይሁን እንደ ቮዳኮም ኩባንያ እኛ የመጣነው ጥራት ያለው አገልግሎትን ለመስጠት ነው። የቴሌኮም ዋጋን ለመጣል አልመጣንም። እርግጠኛ ሆኜ የምነግርህ ግን በሁሉም የአገልግሎት አይነቶቻችን ላይ የትኛውም የማህበረሰብ ክፍል በተመጣጣኝ ዋጋና በቀላሉ አገልግሎቱን ሊያቀርብ የሚችል ኩባንያ መሆናችንን ነው። እኛ ጥራት ላይ ትኩረት እንሰጣለን። ጥራት ያለው ኔትወርክ እናቀርባለን። በተቻለ መጠን በአፍሪካ ብሎም እዚሁ በኢትዮጵያ ጥራት ያለው አገልግሎትን እናቀርባለን።
In Africa, here in Ethiopia.
ከአዲስ ነገር ጋር ቆይታ የነበራቸው የሳፋሪኮም ቴሌኮሚኒኬሽን የኢትዮጵያ ዋና ዳይሬክተር ሚስተር አንዋር ሶሳ ለወደፊቱ ከመገናኛ ብዙኃን ጋር የሚኖራቸው ግንኙነት ላይ ምን አስባችኋል ስንል ለጠየቅናቸው ከሀገር ውስጥ የመገናኛ ብዙኃን ጋር በቅርበት ለመስራት እንደሚያስቡ ነግረውናል። በፈረንጆቹ 2022 ስራውን እንደሚጀምር ያስታወቀው ሳፋሪኮም በሀገሪቱ የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ለማስፋፋት የሚረዱ መሰረተ ልማቶችን በመገንባት በኩል የላቀ ሚና እንደሚጫወት ጠቁሟል።